ሰላም ጤና ይስጥልን ውድ የቃራሚ ሚዲያ ቤተሰቦች እንደምናላችሁ። የሰዓቱ መረጃዎች ይዘናል፣ አብራችሁን ቆዩ። ከምንመለከታቸው መረጃዎች መካከል ጠቅላይ ሚኒስትር አብይ አህመድ በበዓል መልእክታቸው ምን አስተላለፉ? ህወሓት በድብቅ ያዘጋጀው ዶክመንተሪ ምን መልክ አለው የሚለውንም እንነግራችኋለን። ከውጪ ኢማኑኤል ማክሮን በድጋሚ በፈረንሳይ ፕሬዝዳንትነታቸው ይቀጥላሉ ተብሏል። አብራችሁን ቆዩ።
ከህግ ውጪ ሲሰሩ በነበሩ 96 ድርጅቶች ላይ እርምጃ መወሰዱ ተገልጿል። ባለፉት 9 ወራት በድህረ ፈቃድ ክትትል ከተደረገባቸው 912 ድርጅቶች ውስጥ 96 ድርጅቶች በህግ አግባብ እየሰሩ ባለመሆኑ አስተዳደራዊ እርምጃ እንደተወሰደባቸው የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የሚኒስትሩ የገበያና ፋብሪካ ኢንስፔክሽን ዳይሬክተር ተከተል ጌቶ እንደተናገሩት በ71ዱ የንግድ ድርጅቶች ላይ የንግድ ፈቃድ እገዳና እሸጋ እንዲሁም በ25ቱ ድርጅቶች ላይ የጽሁፍ ማስጠንቀቂያ የመስጠት እርምጃ ተወስዷልም ብለዋል። በተጨማሪም በ344 ድርጅቶች ላይ በፋብሪካዎችና በገበያ ቦታዎች በተደረገ የኢንስፔክሽን ስራ ከ30 የምርት አይነቶች ላይ 195 ወካይ ናሙናዎችን መውሰዳቸውን የተናገሩት ዳይሬክተሩ ከተወሰዱት ናሙናዎች ውስጥም 86 ድርጅቶች የተቀመጠውን የጥራት ደረጃ ማሟላታቸው ተረጋግጧል። የ48 ድርጅቶች ምርት ጥራት ደግሞ ከደረጃ በታች በመሆኑ እርምጃ ተወስዶባቸዋል። ከ48ቱ ድርጅቶች ውስጥ 31ዱ አምራች ፋብሪካዎች ከማምረት ሂደታቸው እንዲታገዱ ተደርጎ የማስተካከያ ስራዎች ከሰሩ በኋላ በድጋሚ ምርቶቻቸው በላቦራቶሪ ፍተሻ ተረጋግጦ ወደ ስራ እንዲመለሱ መደረጉን፣ ለአምስት ፋብሪካዎች የጽሁፍ ማስጠንቀቂያ እንዲሁም በ12 አስመጪዎች ላይ የንግድ ፍቃድ እገዳ እርምጃ መወሰዱን ተከተል አክለው ገልጿል። ሁሉም አስመጪዎችና አምራቾች በህብረተሰቡ ጤና ላይ ጉዳት የሚያደርሱ ምርቶችን ከማምረትና ከማሰራጨት በመቆጠብ የተጣለባቸውን ኃላፊነት በአግባቡ እንዲወጡ ሚኒስትሩ አሳስቧል። ጥብቅ መረጃ። አሸባሪውና ወራሪው ኃይል ከአፋር ተቆጣጥሮት በነበረው በተለያዩ አካባቢዎች የጨፈጨፈውን የአፋርን ንጹሐንና በውጊያ የተደመሰሱትን አጽም ወይም በድን በማሰባሰብ በትግራይ ሕዝብ ላይ ጅምላ ጭፍጨፋ፣ ግድያ ተፈጽሟል፣ ከፍተኛ ግፍ ደርሷል ለማለት ለፕሮፓጋንዳ ለመጠቀምም ዶክመንተሪ ፊልም አዘጋጅተዋል። ይህንን ያደረጉት ዓለም ኢትዮጵያን እንዲጫን ለተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ለማቅረብና ሐሰተኛ ዶክመንተሪ ፊልሙን ያዘጋጁትን እንዲሁም ሁሉም ኢትዮጵያዊ ይህንን ሐሰተኛ ፕሮፓጋንዳ ሊቃወምና ሊያወግዝ ሊያጋልጥም ይገባል። ኢትዮጵያን ለማጥፋት የተነሱ ሁሉ ለጊዜው የሚሳካላቸው ይምሰላቸው እንጂ መጨረሻቸው ኪሳራ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ሞቶ እንደሚቀሩ ሀገራት አይደለችም ያሏት ኢትዮጵያ ጠላቶቿን እንደምታከስርና እንደምታሳፍርም ገልጿል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለማጥፋት የተነሱ ሁሉ ለጊዜው የሚሳካላቸው ይምሰላቸው እንጂ መጨረሻቸው ኪሳራ ነው ብለዋል። ጠቅላይ ሚኒስትሩ ይህንን ያሉት የትንሣኤ ፋሲካ ባህልን አስመልክቶ ባስተላለፉት የእንኳን አደረሳችሁ መልእክት ነው። በመልእክቱ የትንሣኤን እሳቤ በሰፊው የዳሰሱት ጠቅላይ ሚኒስትሩ ክህደትና ሴራን፣ ፍርደ ገምድልነትን ለጊዜው ያሸነፉት ቢመስልም በመጨረሻም እንደሚሸነፉ በትምህርታዊነት አስቀምጧል። ክርስቶስ የዲያብሎስን ዓላማ ሳያውቁ በተላኩ ፈጻሚዎች ለመሰቀል መብቃቱ ያነሱም ሲሆን የላኪውም ሆነ የተላላኪዎች ተንኮል የተሳካው ክርስቶስ ከሙታን ተለይቶ እስከተነሳበት እስከ ሶስተኛው ቀን ድረስ ብቻ እንደነበረም ገልጿል። ይህ በኢትዮጵያ ሊሆን የሚችልበት አንጻር እንዳለ መመልከቱ መልካም ነው ያሉት ጠቅላይ ሚኒስትሩ ዛሬም ከኋላ ሆኖ አገራችንን ለማፍረስ ወጥመድ የሚያጠምድ ተንኮል የሚሰራ ጠላት ማን ነው የሚል ጥያቄ አዘል መልእክት አስቀምጧል። አገር ካልጠፋ በቀር አይረካም ያሉት ይህ ጥንተ ጠላት የሚያሰማራቸው የጥፋት ተላላኪዎችስ እነማን ናቸው ሲሉም ለገንዘብ ለጥቅምና ለስልጣን ብለው የሚላላኩት እነማን እንደሆኑም ይጠይቃሉ። እነሱንም ጭምር የሚያጠፋው ተልዕኳቸው የኢትዮጵያን ጥንተ ጠላት ፍላጎት ብቻ የሚያሳካ መሆኑን በመጠቆም ኢትዮጵያን ለማጥፋት የተነሱ ሁሉ ለጊዜው የሚሳካላቸው ይምሰላቸው እንጂ መጨረሻቸው ኪሳራ ነው ብለዋል። ኢትዮጵያ ሞተው እንደሚቀሩ ሀገራት እንዳይደለች ይልቁንም ከሙታን ተነስታ ጠላቶቿን እንደምታሳፍርና እንደምታከስርም ነው ጠቅላይ ሚኒስትሩ በእንኳን አደረሳችሁ መልእክታቸው ያስቀመጡት። ዶክተር አብይ ቅዳሜ ሚያዝያ 15 ቀን 2014 ዓ.ም ወደ ዋግምራ ብሔረሰብ አስተዳደር ዞን አቅንቶም የማዕከላዊ ዕዝ ወታደራዊ አባላትን አግኝተዋል። በሰቆጣ ከተማም በተለያዩ አካባቢዎች ከተውጣጡ የህብረተሰብ ተወካዮች ጋርም ተወያይቷል። የብሔራዊ ደህንነት ምክር ቤት ትናንትና ባወጣው መግለጫም ኢትዮጵያ በባይተዋሮች ውል አልባ ኢትዮጵያውያን ይበልጥ እየተፈተነች መሆኑን በመጠቆም እርምጃ ለመውሰድ የሚያስችለውን ውሳኔ ማሳለፉንም ማስታወቁ ይታወሳል። ወደ ውጭ ዜናዎቻችን እናልፋለን። ኢማኑኤል ማክሮን ለሁለተኛ ጊዜ የፈረንሳይ ፕሬዝዳንት ሆነው ተመርጠዋል። ማክሮን ተቀናቃኛቸውን ማሪን ለፔን በ52.2% ለ41.8% በሆነ ውጤት ማሸነፋቸው ተነግሯል። ኢማኑኤል ማክሮን ለሁለተኛ ጊዜ የፈረንሳይ ፕሬዝዳንት በመሆንም ተመርጠዋል። በፈረንሳይ ፕሬዝዳንታዊ ምርጫ ሁለተኛ ዙር ድምፅ የመስጠት ስነስርዓትም በትናንትናው ዕለት ተካሂዷል። ኢማኑኤል ማክሮን ከ20 ዓመታት ወዲህ ለሁለተኛ ጊዜ ፈረንሳይን ለመምራት የተመረጡ የመጀመሪያው መሪም መሆን ችሏል። በሁለተኛው ዙር የፕሬዝዳንታዊ ምርጫ ፕሬዝዳንት ኢማኑኤል ማክሮን እና ግራ ዘመሟ ማሪን ለፔን ተፎካክረዋል። በትናንትናው ምርጫም ፕሬዝዳንት ኢማኑኤል ማክሮን ተቀናቃኛቸውን በ52.2% ለ41.8% በሆነ ውጤት ማሸነፋቸውን ፍራንስ 24 ዘግቧል።
ውድ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እስከምንገናኝ ጤና ይስጥ።